ክፉ ሰዎች አሁንም ያሳድዱኝ ነበር። የሚገርማችሁ ነገር ማለት ነው። ያው እንደነገርኳችሁ ቤተሰብ የለም። ከዛ በኋላ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመድኃኒተ ዓለም የኢየሱስ ክርስቶስ የደሙ ፍሬዎች፣ የእናታችን የማምላክ የወላዲተ አምላክ የኪዳነ ምሕረት የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ትርፍርፍ ይበልላችሁ። አሜን። እግዚአብሔር የተመሰገነ ይሁን። ሳልነግራችሁ ያለፍኩት ነገር አለ ማለት ነው። ማለት ከዛ ከክፍለ ሀገር የወጣሁበት ዋና ምክንያቱ በዛን እድሜ በ10 ዓመት የ10 ዓመት ልጅ ሁኜ እንዲወጣ ያደረገኝ ምንድን ነው? ተጽዕኖ በዛብኝ። ምን ይላል መሰላችሁ መጽሐፍ? የሰው ሕይወቱ ታላቅ ሰልፍ ነው። አያችሁ፣ ለእኔ በዛ እድሜ በጣም ከምላችሁ በላይ ነው። ታላቅ ሰልፍ፣ የህይወቴ ታላቅ ሰልፍ የሆነብኝ እኔ ከምችለው ከማስበው በላይ ነው። በቃ እግዚአብሔር ብቻ በቸርነቱ ነው በዛን ጊዜ በዛን ሰዓት በቃ ሲታደገኝ የነበረው ማለት ነው። የሚገርማችሁ ነገር ማለት ነው። እኔ ከምችለው በላይ ማንም ሰው በቃ አስቦት ይሄ እንዴት ይቻላል፣ ይሄ እንዴት ሊሆን ይችላል? ግን ያው በእግዚአብሔር አለ አይደለ? እግዚአብሔር ሲያሳልፍ፣ እግዚአብሔር ጥላ ሲሆን፣ እግዚአብሔር አባት ሲሆን፣ እግዚአብሔር መሸሸጊያ፣ እግዚአብሔር መጠለያ ሲሆን፣ እግዚአብሔር ሲታደግ፣ ሰዎች ሲያሳድዷችሁ እግዚአብሔር ደግሞ ሲታደጋችሁ ስታዩ እግዚአብሔር ይችላል ትላላችሁ። የሚገርማችሁ ነገር እኔ ከአቅሜ ከምነግራችሁ በላይ ነበር በዛን ሰዓት እየሆነብኝ የነበረው ማለት ነው። እንደዛም ሁኜ በጣም በቃ ከዛ እንዲወጣ ያደረገኝ ዋናው ምክንያቱ አሁን ላይ ራሱ ያለ አሁን ህፃናት ወጥተው ይጠፋሉ እኮ። ህፃናት አሁን ለምሳሌ ሊጫወቱ ወጥተው ከትምህርት ቤት ከተለያየ ቦታ እየታፈኑ ይሄዳሉ አይደለ? ለምንድን ነው የሚሄዱት? ለመናፍስቱ ግብር ሊሆኑ ነው፣ ሌላ አይደለም እኮ። እኔንም የገጠመኝ ያ ነበረ። የሚገርማችሁ ነገር አሁን እንደምታዩት አሁን ሀገራችን ላይ ባለፈውም ብያቸዋለሁኝ፣ በጣም ብዙ ልጆች አሁን እየጠፉ እየጠፉ ማስታወቂያ ብቻ ነው አሁን በየከተማው ስታዩ በሚዲያ በጋዜጣ ይነገራል። ግን አድራሻቸው እዚህ ተገኙ የሚባልበት የተባለበትም ጊዜ የለም። እና እኔንም የገጠመኝ ልክ የዛ ህይወት ነው። በቃ የዛን ህይወት ነው እኔ የሚያስተናገድኩት፣ ያ እድል ገጠመኝ። የሚገርማችሁ ነገር ማለት ነው ምንድን ነው እንግዲህ ጠንቋዮች ታውቃላችሁ አይደለ? መተተኞች እያረዱ ሰውን እስከ መቅበር ድረስ ለሀብት ከፍታ ወይም ደግሞ መንፈሱ የሚያዛቸው አለ አይደል? አሁን በተለይ አሁን ገጠር ላይ አሁን ይሄ ወፍጮ ሲተከል ውስጥ ላይ ተቆፍሮ ወፍጮ ከመተከሉ በፊት እንደዛ ይደረጋል። የምታውቁም ወይም ደግሞ የሰማችሁ ያያችሁ ልትኖሩ ትችላላችሁ። ሰው መቼም የማይገጥመው የማያየው ነገር የለም። የሚገርማችሁ ነገር እና ማንም የለም። የካቲት 16 ለ17 አጥቢያ እኩለ ሌሊት አካባቢ ያለሁበት ቤት ይንኳኳል። ከዛም በኋላ ሲንኳኳ እኔ ከእንቅልፌ ተነስቼ ማን ነው ምናምን ስል የማውቀውን ሰው ከዘመዶቻችን አንዱ የሆነውን ሰው ስም ጠራልኝ። እነሱ ደግሞ የት ሄደዋል? የዓመታዊ ንግስ ስለሆነ የካቲት 16 ኪዳነ ምሕረት ሊያነግሱ ሄደው በዛው በሄዱበት አድረዋል። ያ ሰው ደግሞ እዛ ቦታው ላይ ተገኝቶ የነሱን እዛ ማደር አረጋግጦ check አድርጎ ቀጥታ ወደ እኔ ነው የመጣው ማለት ነው። እኔ ብቻዬን እንደሆንኩ ያውቃል፣ ተረድቷል። በስነ ስርዓት አናግሯቸው ምናምን አይ በቃ እኛ እናድራለን አንሄድም የሚለውን ከነሱ መረጃ information ካገኘ በኋላ ቀጥታ እየከነፈ እኔ ወዳለሁበት ቤት ነው የመጣው ማለት ነው። ከዛም በኋላ የሚያውቅ ሰው ነው፣ እኔ አውቀዋለሁኝ። ማለት ያው አካባቢ ላይ ሰው እኮ ከሩቅ አይመጣም እኮ፣ ጥናት የሚያደርገው የሆነ ነገር ሲያደርግባችሁ እናንተን ለመጉዳት እኮ የሚነሱ ሰዎች በዙሪያችሁ ያሉ የሚያውቋችሁ ወይ ጓደኛ የሆነ ወይ ቤተሰብ የሆነ ወይም ደግሞ እንደዚሁ የምታውቁት ብቻ በመስሪያ ቤትም ሊሆን ይችላል፣ በተለያየ ቦታ ሰው ሳያውቀው ሌባ ብቻ ነው መንገድ ላይ ስትሄዱ ሊዘርፋችሁ የሚችለው። ከዛ ውጭ ግን ያሉ ነገሮች በጥናትና በምታውቋቸው በአካባቢ ሰዎች ነው ይሄ ነገር የሚከወነው ወይም ደግሞ የሚፈጸምብን ማለት ነው። ከዛ ተንኳኳ። እኔ ቀስ ብዬ ወደ በሩ ሄድኩኝ። በሩ ጋር ሲሄድ እንግዲህ አስቡት፣ እኔ በዛን ሰዓት የ10 ዓመት ልጅ እኔ ብያቸዋለሁኝ። በሩ ጋር ሄድኩኝ፣ አየሁኝ። ሳይ በቃ መጥረቢያው እንደዚህ ያበራል ያበራል፣ እግዚአብሔር ያበራል፣ ዱላ ይዟል። ከዛም በኋላ ምንድን ነው ማድረግ ያለብኝ? እኔ ያው በልጅነቴም ጀምሮ አውቃለሁኝ ይህ ነገር እንዳለ ማለት ነው። ሰዎች እንትን ይላሉ፣ ይታረዳሉ፣ ሰዎች ይጠፋሉ። አሁን አሳድሩኝ ምናምን ብለው ሲሄዱ በዛው በቃ ማታ ሲገቡ ታይተው ጧት ሲወጡ የማይታዩ ሰዎች ይኖራሉ። የሚገርማችሁ ነገር እንደውም አሁን አሁን ተሻሽሏል። እንደውም አንደኛ ሰውም አይተማመንም። ከዛም በኋላ እኔ ከዛ በቃ ደነገጥኩኝ። አልኩኝ፣ ክፈት ሲለኝ አልከፍትም አልኩኝ። ለምን ሲለኝ እኔ እኮ አውቄሃለሁ፣ በቃ አልከፍትልህም፣ አውቄሃለሁ፣ ስላወኩ ከበሬ ላይ ዞር በል ሂድልኝ አልኩት። ከዛን በኋላ ልክ ይሄንን ስል ትልልቅ ድንጋይ አመጣና በሩን ቢለው አልገነጠላለም፣ በእርግጫ ቢለው አልገነጠላለም። እኔ በሩ ስር ላይ ነኝ። በቃ በሩ ስር ላይ እንደዚህ ተለጥፌ ያለሁኝ። ምንድን ነው እኔ አሁን በሩ ከተከፈተ እሱ ቀጥታ ወደ ቤት ሲገባ እኔ ወደ ውጭ ልወጣ ነው። በቃ ያለኝ አሁን በዛን ሰዓት የመጣልኝ አማራጭ፣ በዛን ሰዓት የነበረ በቃ ወዲያው መልእክት ያደረገው አእምሮ ማሰብ የጀመረው ይሄንን ነው። በሩ ከተገነጠለ መጮህ የለም፣ ዝም ነው ያልኩት። ወደ ሌላ ሰፈር ለመሮጥ ነው ያሰብኩት። ከዛም በኋላ ይሄ ድንጋይ በቃ ቢለው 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 እምቢ አለ፣ በመጥረቢያ ያለው እምቢ አለ በሩ። ከዛ የሰፈር ሰው መስማት ጀመረ። ምንድነው ማነው ምናምን በቃ እኔን እየጠሩ ምንድነው ምናምን ማለት ሲጀምሩ፣ ከዛ መውጣት ሲጀምሩ በሩን በኃይለኛው ደበደበው፣ በድንጋይ በመጥረቢያ አለ። በሩ ምንም በቃ ሊነቃነቅ ሊገነጠል አልቻለም። በቃ አስቡ እንግዲህ። ከዛ ኪዳነ ምሕረት እናቴ ከልጅነት ጀምሮ ጠብቀኛለች። የሚገርማችሁ ነገር የስለት ልጅ ነኝ። ለእሷ ነው በቃ ማለት እናት አባቴ ሲነግሩ ታሪክ ሲነገረኝ የክርስትና አባቴ ይነግረኛል። አንተ በስለት ነው የተወለድከው፣ በጸሎት ነው የተወለድከው ይለኛል። እና በልጅነት እድሜ ራሱ በቃ የምጠራው የማውቀው በዛን ጊዜ በዛን ዘመን ማለት ነው እግዚአብሔርን ብዬ ነው የምላቸው፣ የእግዚአብሔርን ስም ሳይሆን የኪዳነ ምሕረትን የእመቤታችንንና የቅዱስ ጊዮርጊስን ነው በቃ የማውቀው ማለት ነው። በቃ እነዚህን ካልኩኝ በቃ ከማልኩ ራሱ በእነዚህ ነው። ከዛ ሌላ ይፈጠራል እንጂ የእነሱን ስም ጠርቼ በቃ ምንም እንትን አለ እሞታታለሁኝ እንጂ ሀሳብ አልቀይርም ማለት ነው። ላመንኩበት ነገር በእነሱ ከማልኩኝ በቃ ማልኩኝ ነው። እና በቃ ስጠራቸውም ይደርሱልኛል። ቅዱስ ጊዮርጊስ እላለሁኝ፣ እናቴ ድንግል ማርያም እላለሁኝ። በቃ በዛን ሰዓት ኢየሱስ ክርስቶስ ምንድን ነው ብትሉኝ አላውቅም።
ሌላ አላቅም። አሁን ቤተክርስቲያን ያለው እነሱ ናቸው በቅርባችን ያሉት። እና ከዛም በኋላ በቃ እኔ ከዚህ ሀገር መውጣት አለብኝ አልኩኝና ልክ በ16 ይሄ የሆነ በ17 ዋልኩኝ። በ18 የካቲት 18 ከዛ ወጣሁ። በቃ ዋናው የወጣሁበት መንገዴ ምክንያቴ ይሄ ነው። መውጣቴ ለእኔ በጣም ጥሩ ሆነልኝ። የሚገርማችሁ ነገር እግዚአብሔር ስላሰበኝ ነው። እግዚአብሔር ሊጎበኘኝ ስላሰበ ማለት ነው። ባልወጣ እስካሁን ድረስ የት እንደነበርኩ የት መሆን እንደምችል መገመት ለእኔ እንኳን ለእኔ ለእናንተ ራሱ አይከብዳችሁም። ምን አይነት ሰው ልሆን እንደምችል ገምቱ ብትባሉ እናንተ ራሱ ትገምታላችሁ። እንኳን አይደለሁም እኔ የታሪኩ ባለቤት ማለት ነው። ከዛ በዛ ሁኔታ እዚህ መጣሁኝ። ያው ትምህርቴንም እንደነገርኳችሁ በጣም ይፈትነኛል። በጣም በቃ ይጥለኛል። መንፈሳዊ ህይወት አላቅም። እዚህም መጥቼ እንደዚህ ወደ ቤተክርስቲያን እንደዚህ ነው በቃ ማለት ሚስጥሩን ግልጥ አድርጎ የሚያሳይ የለም። ጾም አለው እንደ ማንኛውም ሰው በቃ 6 ሰዓት ሲሆን እበላለሁ እና በዛ ልክ ህይወት ቀጠለች። በዛ እድሜ በቃ ስራ እፈልጋለሁ። ራሴን በቃ እየሰራሁ ራሴን ለመርዳት ሰው ላለማስቸገር በጣም እጥራለሁ። በቃ ቀን እሰራለሁኝ፣ በዛች እድሜ ማታ እማራለሁ። በቃ ከተማ ደግነቱ ደስ የሚላችሁ ነገር ይሄ ነው። በቃ ሊስትሮ ጠርጋችሁ ቀን ሊስትሮ ብትጠርጉ ማታ መማር ትችላላችሁ። እና በቃ ያልሞከርኩት ስራ ከስርቆት ውጭ ከሌብነት ውጭ ሁሉንም ስራ ጀምሬያለሁ። ትንሽ ከፍ ስል ምን ጀመርኩኝ? ስፖርት ጀመርኩኝ። ምን አይነት ስፖርት ብትሉ የሩጫ ሩጫ አትሌቲክስ አንድ አመት በግል ፍግት ብዬ ሰራሁኝ። ከዛ አንድ አመት ከሰራሁ በኋላ ክለብ ገባሁኝ። ክለብ ገባው። የውጭ ዜጎች ናቸው እንትኑ ድርጅቱ እና እዛ ገባሁኝ። እዛ እየሰራሁ ጥሩ ለውጥ ላይ አመጣሁኝ። እና የሚገርማችሁ ነገር training ስሰራ በጣም ጎበዝ ነኝ። ልክ final ሲደርስ ደግሞ ልቤ ላይ የሆነ ነገር ይፈላል። የሆነ አለ አይደለ ፍርሃት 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 ይለኛል። በቃ ይሄ ልቤ ድንግጥ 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 ልክ ውድድሩ እስከሚጀመር ድረስ በቃ የኔ ልብ እንደዚህ በቃ ተከፍታ ልትወጣ ነው የምትደርሰው ማለት ነው። እኔ አላቅም፣ ለካ ችግሩ ከጧት ነው። አያችሁ፣ ከጧት ስለሆነ እኔ የማውቀው ታሪክ የለም። ለምንድን ነው እንደዚህ መሆነው እላለሁ። ውድድሩ ከተጀመረ በኋላ ይለቀኛል በቃ። እና ምንድን ነው ከዛ በኋላ ይሄ ልቤ እንደዚህ የሚመታው ይተውና ደግሞ ምንድን ነው የሚሆነው? እግሬን ማሰር መሸምቀቅ፣ ከዛ ትንፋሽ ማሳጠር፣ ልቤን እፍን አድርጎ ይዘኛል። መሄድ እየቻልኩኝ አልሄድም። መራመድ እየቻልኩኝ አልራመድም። በህልም ሩጣችሁ ታውቃላችሁ? የህልም ሩጫ እንደዛ የሆነብኝ እዛው እዛው እንደ ጭቃ ረጋጭ ማለት ነው። እና እንደዛም ሆኜ ያው መዳሊያዎች አመጣሁኝ። ጥሩ ደረጃ ላይ ያየኝ ሁሉ በቃ የሆነ ተስፋ የሚጥልባችሁ ሰው፣ ተስፋ የሚያደርጋችሁ ሰው አለ አይደለ? እንደዛ በቃ የሚያቀኝ ሰው ሁሉ ተስፋ ያደርገኝ ነበር። እና ህይወት ሁሉ በዛን ሰዓት ለእኔ ህይወት ከሩጫ ውጭ ያለ አይመስለኝም ነበረ። ህይወት ማለት በቃ ሩጫና ሩጫ ላይ ብቻ የተመሰረተ ይመስለኝ ነበር። ከዛ እንደዛ ስል እድሜም እየበሰለ እያደግኩኝ ስመጣ ወደ ጸበሉ ራሴን ወደ መፈተሽ፣ ወደ ጸሎቱም ወደ ጸበሉም እያልኩኝ በቃ ራሴን መምራት ጀመርኩኝ። ነገር ግን ይሄ ነገር ሊነቀልና ሊቀረፍ አልቻለም። እንደውም እየተባባሰ ሄደ። በቃ እዚህም መጥቼ ሌላ ታሪክ እንደገና ተመሳሳይ ነገር ገጠመኝ። የሚገርማችሁ ነገር እና ለ5 ዓመት 4 ዓመት በክለብ፣ አንድ ዓመት በግል ብያቸዋለኝ። ለ5 ዓመት ከሮጥኩኝ በኋላ ምን ተፈጠረ መሰላችሁ? የሆነ ሰዓት ላይ በማላውቀው ሁኔታ እና ሰዓት ላይ፣ የሆነ ሰዓት ላይ በቃ ይሄን እዚህ ጋር እኔ ኩላሊት እዚህ መሆኑንም አላውቅም። በቃ እዚህ ጋር የሆነ እንደዚህ ብረት የገባ እስከሚመስለኝ ድረስ፣ ጦር የተወረወረና የገባብኝ እስከሚመስለኝ ድረስ በቃ ስፍት አድርጎ ቅስፍ አድርጎ ያዘኝ። ከዛ ልጆች ደግፈው ምናምን ወደ ሕክምና ቦታ ወሰዱኝ። Training ላይ ያለሁኝ ነው። Training ላይ ያለው ይህ ነገር ተፈጠረ። ከዛ ወደ ሕክምና ስደርስ check አደረጉ ምናምን፣ ምርመራው ኩላሊት ኢንፌክሽን ያሳያል። እሺ፣ በጣም ጫና አብዝተህበታል ኩላሊትህ ላይ እና ያለ እረፍት ብዙ ጫና ስለተደረገበት ኢንፌክሽን ፈጥሯል። ከአሁን በኋላ አይደለም ስፖርት፣ ከበድ ያለ ዕቃ እንኳን ራሱ ጎንበስ ብለህ ቀና ብለህ ለማለት በጣም ይከብድብሃል እና ስፖርት እንዳታስበው በቃ ታውቃላችሁ። እንደዛ ሲለኝ በቃ ሰውየውን ማነቅ ነው በቃ የተያያዝኩት ማለት እንዴት ህይወቴ በቃ ብዙ እንግዲህ 5 ዓመት ማለት አስቡት፣ energy አድርጋችሁ፣ ዋጋ ከፍላችሁ፣ ጊዜ መስዋዕት አድርጋችሁ፣ ሌት ከቀን ነው የሚገርማቸው ነገር እንትን ምለው ማለት ነው የምሰራው። በግል ሲሆን ክለብ ያልሄድኩኝ ቀን ሌሊት 10 ሰዓት 9 ሰዓት ተነስተን የቡድን ስራ አለ። የቡድን ስራ ስንሰራ ሌሊት 9 ሰዓት 10 ሰዓት ተነስተን እስከ 12:30 እስከ 1 ሰዓት ድረስ እንሮጣለን። ከዛ እንደገና ልክ 2 ሰዓት ሲል ደግሞ ስራ መግባት ይጠበቅብኛል። 2 ሰዓት እስከ 2:30 ድረስ ስራ ላይ እገኛለሁኝ። እንግዲህ አስቡት፣ 1 ሰዓት ቤት ደርሳለሁ፣ ልብስ እቀይራለሁኝ፣ ከዛ ወደ ስራ እገባለሁኝ። ከዛ እንደገና ደግሞ ስራ ውዬ ማታ እንደገና ደግሞ ልክ ከስራ ስወጣ አቧራዬን እያራገፍኩኝ ወደ ትምህርት ቤት ነው የምሄደው። ማታ night ነው የምማረው የነበረ ማለት ነው። እንግዲህ እረፍት የለም፣ እረፍት የለም። በቃ 24 ሰዓት ማለት ነው። ከዛ 11:30 class መገኘት አለብኝ። Class እገባለሁኝ። ማታ 11 ሰዓት ተኩል ማለት ነው እገባለሁኝ። ከዛ እስከ 2 ሰዓት ተኩል ድረስ እማራለሁኝ። 3 ሰዓት ወደ ቤት እደርሳለሁ። ቤት እገባለሁኝ። ከዛ እንደገና የቤት ስራ ደግሞ ነገም ተመሳሳይ ህይወት ስለሆነ ህይወቱ የሚቀጥለው ማታ ደግሞ ከዛ ገብቼ ደከመኝ አልልም። እንግዲህ ስራ ነው ያልኩት፣ training አለ። ከዛ እንደገና የቤት ስራ ደግሞ እሰራለሁኝ፣ እጽፋለሁ፣ የሚጻፈውን እጽፋለሁ። ከዛ የሚነበበውን ፈተና ይመጣል። እንዲህ እንዲህ እያለ 4 ዓመት አሳለፍኩኝ። ተመልከቱ እንግዲህ እና በዚህ እንደዚህ ዋጋ የተከፈለለት ነገር፣ invest ያደረጋችሁለት ነገር፣ ተስፋ ያደረጋችሁት ነገር ከነገ ከዛሬ የሆነ step ላይ እወጣለሁኝ፣ ራሴንም ሌሎችንም በዙሪያ ያሉትን ያገዙኝን ማገዝ ጀምራለሁ በምትሉበት ሰዓት ይሄ ነገር happen ሲያደርግ፣ ይሄ መርዶ ሲመጣ ከዛ ምን ምን ይሰማችኋል? እናንተ ብትሆኑስ ምን ትላላችሁ? ምን ታደርጋላችሁ? ምን ትወስናላችሁ? እስኪ እኔ ቀጥታ ምንድን ነው በቃ በዛን ሰዓት ያለሱ ህይወት የለም፣ በቃ ህይወት የለም። አንድና አንድን ምርጫና ምርጫ የለውም። ምርጫ ሩጫና ሩጫ ብቻ ነው። ከዛ በኋላ በቃ ራሴን ማጥፋት ነው ያሰብኩትኝ። በቃ ራሴ ምን ተስፋ አለኝ ከዚህ በኋላ? አያችሁ፣ እኔ አሁን ይህንን የምዘረዝርላችሁ ሌላ የማቀርበው አጥቼ አይደለም። ድብቁ የመናፍስት ሴራ ምን ያህል ክፉ መንፈስና ክፉ ሰዎች ምን እንደሚሰሩ፣ ምን እንደሚያደርሱ፣ ምን አይነት አደጋ ወደ ሰዎች እንደሚያመጡ እንድትረዱ ስለፈለግኩኝ ነው፣ ሌላ አይደለም። በዚህ ህይወት ውስጥ ለብዙ ጊዜ ለብዙ ወራት አለፍኩኝ። ከራሴ ጋር እየተጣላሁኝ ራስን አጥፋ ይለኛል፣ ራስን አጥፋ ይለኛል። በቃ ተስፋ ቆርጫለሁኝ። ጓደኞቼን ሳይ ከ training ሲመለሱ በቃ አለቅሳለሁ። አእምሮዬ በቃ በጣም over ነው የሆነው። ጭንቀት ሌላ ህይወት እንደሌለ አድርጎ ነው የሚያሳየኝ የሚያሰማኝ። ተስፋ አስቆርጦኛል።
Depression ውስጥ ገብቻለሁኝ። የተሰጠኝ መድኃኒት ሲያልቅ መልሶ ነው የተነሳው። ለጊዜው አስታገሰልኝ። መድኃኒቱን ስጨርስ መልሶ ወደ ነበረበት ሄደ። ህመሙ በሽታው ቀጠለ። ትምህርቴንም መማር አልቻልኩም። ቀጥታ ምንድነው በቃ እንደ ሁኔታው የዕለት የዕለት ራሴን ለመደገፍ ስራ መስራት ጀመርኩኝ። የተለያዩ ስራዎችን እየሰራሁኝ ከዚህ በኋላ በቃ ማለት ራሴን ወደ ማረጋጋት እግዚአብሔርንም በቃ በጸሎት መጠየቅ ጀመርኩኝ። ተንበርክኬ ማልቀስ ጀመርኩኝ። ከዛ የተለያየ ስራ በመስራት በቃ አእምሮዬ እየተጎዳም ቢሆንም ብቻ ግን ያው አለ አይደለ ትግል በቃ fight ነው ትግል። የሰው ልጅ ህይወቱ ሰልፉ ከባድ ነው አይደል የሚለው መጽሐፍ። ሰልፉን እንደምንም በቃ መታገል ጀመርኩኝ። የተለያዩ ስራዎችን እየሰራሁ ምናምን ትንሽ ሳንቲም መያዝ ጀመርኩኝ። ከዛም በኋላ ሳንቲም እንደያዝኩኝ ዝም ብሎ ጨረቃ ቦታ ካርታ የሌለው ማለት ነው የጨረቃ ቦታ እሱን ገዛሁኝ። ቦታውን ከገዛሁ በኋላ ቤት ሰራሁኝ። ቤቱን ሰርቼ ዙሪያውን አትክልት ምናምን እንደተከልኩኝ ደግሞ ህገ ወጥ የሆነ ቤት መፍረስ አለበት ተባለና እሱንም አይኔ እያየ በግሬደር ይሄኛውን ግድግዳ ከዚህኛው ጋር ይሄኛውን ግድግዳ በአራቱም ማዕዘን በግሬደር ፈረሰ። ከዛስ ህይወት አሁንስ እናንተ ብትሆኑ ምን ታደርጋላችሁ? ምን ትወስናላችሁ? ቀጣይ ቪዲዮ ላይ ይሄንን ምላችሁ ለእናንተ ጥንካሬ እናንተ ትማሩበታላችሁ ብዬ ስላሰብኩኝ ህይወቴን ላካፍላችሁ በእንዴት አይነት መንገድ የሰው ልጅ ህይወቱ እንደሚያልፍ ሁሉም ደልቶት እንደማይኖር ሁሉም ሰው ለብሶ ልብስ ለብሶ በልብስ ተሸፍኖ ስታዩት የደላው ወይም ደግሞ ምንም አይነት ፈተና የሌለበት ወደ ቤተክርስቲያን ስለሄደ ወይም የቤተክርስቲያን ሰው ስለሆነ ብቻ አገልጋይ ስለሆነ ብቻ ፈተና የለበትም ብላችሁ እንዳታስቡ። ያስተምርልኛል እናንተንም ጥንካሬ ይሆናችኋል ብዬ ስላሰብኩኝ እናንተን ያስተምርልኛል ብዬ ስላሰብኩኝ እንዲሁም ደግሞ እናንተም ደግሞ ተሞክሯችሁን ለሌሎች እንዲሁም ለእኔም ጭምር ያስተምራል የምትሉትን ህይወታችሁን እንድታካፍሉን፣ እንድንነጋገር፣ share እንድንደራረግ ከዛ በኋላስ መጨረሻው ምን ሆነ የሚለውን ደግሞ አብረን እንድናይ ነው ይሄንን ፕሮግራም ያቀረብኩት ማለት ነው። እህት ወንድሞቼ ቀጣይ ላይ በቀጣይ ቪዲዮ እስከምንገናኝ ባላችሁበት እንደየጊዜያችሁ እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ይበልልኝ። ሰላም ጊዜ ይሁንላችሁ። ሀሳብ አስተያየታችሁን ለግሱኝ። Share አድርጉት፣ ለሁሉም ተደራሽ አድርጉት። Share አድርጉት፣ share አድርጉት፣ like share አድርጉ፣ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንማማራለን ማለት ነው። እግዚአብሔር በአንድም በሌላም ያስተምራል አለ መጽሐፈ ኢዮብ ላይ ሲናገር እግዚአብሔር ለሕዝቡ በአንድም በሌላም ያስተምራል አለ። ስለዚህ እንድንማማር ነው ሌላ ይሄ ፕሮግራም ይሄ ሚዲያ የተከፈተው ማለት ነው። ሌላ ዓላማ የለውም። እንዴት መጠንከር እንዳለብን፣ እንዴት እየወደቅን መነሳት እንዳለብን እንድንማማር ነው። ሁላችሁም እንግዲህ ቤተሰቦቼ እወዳችኋለሁኝ። ሰላማችሁ ብዝት ይበልላችሁ። እንደነገርካችሁ ለሁሉም ተደራሽ አድርጉት፣ ለሁሉም ተደራሽ አድርጉት፣ subscribe አድርጉ። በቀጣይ ቪዲዮ ላይ እስከ መጨረሻው ድረስ ከእናንተ ጋር ነኝ ማለት ነው። የህይወቴን መጨረሻ ድረስ አሁን እስካለሁበት ድረስ አብረን የምንዳስሰው ይሆናል ማለት ነው። ቤተሰብ ሰላም ሁኑልኝ።